በአራዶቹ መንደር በመሃል ፒያሳ ሱቅ እየተሸጠ እንደሆነ ሰምተዋል? ሊያውም በቅናሽ በ900 ሺህ ብር ቅድመ ክፍያና በ3.9 ሚሊዮን ብር ሙሉ ክፍያ ጀምሮ በ18 ወራት የሚረከቧቸውን የንግድ ሱቆች ባለቤት ይሁኑ ስንሎ በታላቅ ደስታ ነው። በልዩ የገበያ ማዕከላችን ላይ ከ ground እስከ አምስተኛ በመረጡት የካሬ አማራጭ ከ20 ካሬ ጀምሮ እስከ 100 ካሬ ድረስ ይዘንሎ ቀርበናል። በጎልደን ሞል እንደ ስሙ ወርቅ በሆነው ቦታ ላይ፣ ያውም በአዲስ ከሚሰራው ግዙፉ የታክሲ ተርሚናል አጠገብ ሞቅ ያለ ሞል ላይ ደመቅ ያለ ሱቅ ይክፈቱ። ይሄ ሁሉ የሚገኘው እኛ ጋር በቴምር ሪል ስቴት ነው። ለበለጠ መረጃና ለ site ጉብኝት ከታች ባለው ስልክ ይደውሉልን። ሰናይ ቆይታ።
ሽውሽው አራዳ፣ ሽውሽው ፒያሳ።
ይህ አዋዜ ሰበር ነው። የዩክሬኑ ፕሬዚደንት ቮሎዲሚር ዜሌንስኪ ከዋይት ሃውሱ ታሪካዊ ውርክብ በኋላ ለፎክስ ኒውስ በሰጡት ቃለ ምልልስ እንካስላንቲያው ለማንኛችንም ጥሩ አልነበረም፣ ደግነቱ ግንኙነታችን ይቀጥላል ብለዋል። ይሁንና ይቅርታ ለመጠየቅ አልፈቀዱም። ከዋይት ሃውሱ የሁለቱ መሪዎች ውርክብ በኋላ የእንግሊዙ ጠቅላይ ሚኒስትር ኬር ስታርመር ሁለቱንም ደውለው ማግኘት መቻላቸውን ቃል አቀባያቸው ተናግራለች። ስታርመር ለዩክሬኑ ያላቸው ድጋፍ እንደ ጸና ነው ትላለች። በአፍ መፍቻ ቋንቋቸው ወፍራም ዘዬ በተዋጠ እንግሊዝኛቸው የዩክሬኑ ፕሬዚደንት ዘለንስኪ ከዋይት ሃውስ የሳሎን ምድጃ ባሻገር ቀዩ ሶፋ ላይ የተቀመጡ አቻቸው ፕሬዚደንት ዶናልድ ትራምፕም ሆነ ምክትላቸው ጄዲ ቫንስ፣ ሌላው ቀርቶ ከጀርባ ከቆሙት ጋዜጠኞች መካከል ብዙ ደጋፊ አልነበራቸውም። ማርጆሪ ቴይለር ግሪን የተሰኘ ወግ አጥባቂ ጋዜጠኛ ምነው ሱፍ አለመልበሶ ሲል በጥቁር ፋቲግ የመጡትን ዘለንስኪን ጠየቃቸው። በተሻለ አገላለጽ ወረፋቸው። ያለ ወትሮ የራሽያ ዜና አገልግሎት ታስ ጋዜጠኞችን ያካተተው የጋዜጠኞች ከበባ ለዩክሬኑ ፕሬዚደንት ትናንት ዛሬ አይደለም የሚለውን ትዝታ አልባ መራራ ንጋት ያጋፍጣቸው ነበረ። ለምንድን ነው ሱፍ ያልለበሱት? ለመሆኑ አለዎት? ግን ብዙ አሜሪካኖች ቤተ መንግሥቱን ባለማክበሩ የተነሳ ከእርሶ ጋር ችግር አለባቸው ሲል ጠየቃቸው። ይህ ጦርነት ካለቀ በኋላ መርጬ ለብሳለሁ አሉ ዘለንስኪ ሲመልሱ። ምናልባት አንተ እንደለበስከው ያለ ነገር፣ ምናልባትም የተሻለ፣ ምናልባትም ካንተም የረከሰ ሲሉ በቃላት ወግተውታል። ጋዜጠኛው Real America's Voice፣ እውነተኛ የአሜሪካ ድምፅ የተሰኘ ቀኝ ክንፈኛ ሚዲያ ኔትወርክ የዋይት ሃውስ ዋና ዘጋቢ ነው። በቤተ መንግሥታቸውና በወንበራቸው የተንሰራፉትና በአውሮፓ ጠልነታቸው በሚታወቁት ልጅ እግር ምክትላቸው ጄዲ ቫንስ የታገዙት ፕሬዚደንት ዶናልድ ትራምፕ ዘለንስኪንና ልዑካናቸውን ለሰላም ስትዘጋጁ ተመለሱ፣ አሁን ግን ሂዱ ብለው በመልእክተኛ ሲያባርሯቸው ንግግሩና ጋዜጣዊ መግለጫው ቢቀር እንኳ ለማኅበራዊ ወግ ሲባል በጋሪ የተገፋ ጠረጴዛ ላይ ይደረደር ከነበረ እህል ውሃ ቀምሳችሁ ሂዱ እንኳ ብለው አልተግደረደሩም። ዩክሬኖች ተንከለከሉ። መኪናቸውን ተሳፍረው ውልቅ አሉ። ፕሬዚደንት ዶናልድ ትራምፕ አንተ ሰውዬ በሦስተኛ የዓለም ጦርነት ነው የምትቆምረው፣ በሚሊዮኖች ሕይወት ነው ቁማር የምትጫወተው በማለት ያንከለከሉት የዩክሬን ልዑካን ቡድን ከወጣ በኋላ በሰጡት መግለጫ ትራምፕ ዘላቂ ሰላም ዘለንስኪ ሰላም እንደሚፈልግ ማሳየት አለበት ብለዋል። ዘለንስኪ አሁኑኑ ተመልሼ ወደ ዋይት ሃውስ ልምጣ በማለት ይፈልጋል፣ ለእኔ ግን አሁን አይመቸኝም ብለዋል። በዚህ ቢያንስ በዓለም ካሜራ ፊት በዲፕሎማሲ ታሪክ ውስጥ ሆኖ ከማያውቅ ውርክብ በኋላ ዶናልድ ትራምፕ ተረጋግተውና ጨምተው የዩክሬን ጦርነት ተኩስ አቁም በአስቸኳይ ይደረሳል ብለዋል። ስንዋጋ አንኖርም፣ እናቆመዋለን፣ ወይም እነሱ ይቀጥሉትና የሚሆነውን እናያለን፣ እስከ መጨረሻው ተዋግተው ይጨርሱት ብለዋል።
የራሷን የጦር መሳሪያዎች ከልጅነት እስከ እውቀት ስትጋግር ከኖረች፣ የኒውክሌር አረሮችና ፍጡነ ድምፅ ሚሳይሎችን ጭምር የታጠቀች፣ በዓለም ገጸ ምድር ስፍር አቻ የለሽ ጠቅላይ ከሆነችና እስኪያሽራት መራራ ሞቅሞቆ እየተጋተች ሞቷና መድማቷን ፊቷ ላይ ለማታሳየው ቻይዋ ሩሲያ ጋር ዘለንስኪና ዩክሬን ይህን ጦርነት ያለ አሜሪካ ደጀንነት የትም አያደርሱትም። ከአሁን ጀምሮ አልቆላቸዋል የሚሉ አስተያየቶች ብዙ ናቸው። ምንም እንኳ አንዳንድ የአውሮፓ መሪዎች ነፃው ዓለም አዲስ መሪ ያስፈልገዋል የሚል ንቅናቄ ውስጥ ቢሆንም የትናንት ሌሊት እንቅልፍ አልባ ሌሊት ነበረ። ኢሳያስ፣ እንቅልፍ አልወሰደኝም። በእውነት እየባነንኩ ነው ያደርኩት።
ዓለም እስከ 8 ሰዓት ከአንተ ጋር እኮ እየተገናኘን ነበረ። የመጨረሻው የትላንትናው ዜናችን ወደ 8 ሰዓት አካባቢ ነው የተለቀቀው እና በእርግጥም የትላንትናው ቀን አንተ በጣም ደስ በሚል መልኩ ገልጸኸዋል። ውርክባው ምክንያቱም አንድ የጋዜጠኞቹን በብዛት ማየት ባንችልም ድምፃቸው በጣም በከፍተኛ ሁኔታ ይሰማ ነበረ እና ዘለንስኪ ልክ ከሀገራቸው ከመነሳታቸው በፊት አዲስ ነገር እንደማይፈጠር፣ እሳቸው የደህንነት ዋስትና እስካልተሰጣቸው ድረስ ምንም አይነት ፊርማ እንደማይፈርሙ ተናግረው ነው የሄዱት እና ያንን ቃላቸውን ለመጠበቅ ያደረጉት መንገድ ቁርጠኝነታቸውን ያሳያል። ምንም ወደኋላ ያለማፈግፈግ ሂደታቸውን ያሳያል። ዘለንስኪ በየትኛውም አቅጣጫ ከተነሱበት ካሰቡት መንገድ ላለማፈግፈግ የነበራቸው ቁርጠኝነት መቼስ በዩክሬናውያን ዓይን እንዴት ሊታይ እንደሚችል አላውቅም። ግን እዚህ ምክትል ፕሬዚዳንቱና ዶናልድ ትራምፕ ያለምንም ማፈናፈን አንተ ጦርነቱን ማቆም ትፈልጋለህ ወይ ሲባል አዎ እፈልጋለሁ፣ ግን እንዴት ዋስትና እፈልጋለሁ ነው የሱ ጥያቄ። ይቺን ከተናገረ በኋላ ዕዳ እንዳለበት ፋታ እንኳን አልሰጡትም እንዲናገር እና እኔ ዩክሬናውያን የወከሉት ፕሬዚዳንታቸው በአሜሪካ ክብር አልተሰጠውም ብዬ ነው የማስበው። ዓለም እንዴት አንተ ታየዋለህ ይሄንን?
ዘለንስኪ አዎ የማዕድን የዩክሬንን በተለይ rare earth የሚባለውን እና ሌሎችንም ማዕድናት 50% አሜሪካ አውጥታ እንድትጠቀም በጋራ ጥቅሙ በጋራ ሆኖ የሚለውን ስምምነት ሊፈረም ዝግጁ አይደለም ሲሉ ተናግረው ነበረ። ዶናልድ ትራምፕ የሚመጣው ስምምነቱን ለመፈራረም ነው ብለው ያስቀምጡ ነበር። ይሄን በሚገባ ሰርተነዋል። ዋይት ሀውስ የሚሄደው የደህንነት ዋስትና ይሰጡኛል አይሰጡንም የሚል ቀጥተኛ ጥያቄ ለማቅረብ ነው ብለዋል። እዚህ ድረስ የሚጠበቅ ነው። በሌላ አነጋገር ይህንን የዩክሬን ማዕድንን አሜሪካ በዚህ መንገድ 50% በዚህ መንገድ ተጠቃሚ እንድትሆን ሐሳቡን ያቀረቡት ራሳቸው ዘለንስኪ መሆናቸውንም ማወቅ ያስፈልጋል። የድል ፕላን ብለው ባቀረቡት እቅዳቸው ማለት ነው። ይሄንኑ እሳቸው ያቀረቡትን እቅድ ነው ዶናልድ ትራምፕ ይሄንን በጣም ጥሩ ነው፣ ይሄ ከ strategic ጠላታችን የቻይና ተጽዕኖ ስር የሚያወጣን ነው፣ ያስፈልገናል። ነገር ግን ይሄንን ማዕድን ስናወጣና ስንጠቀም የምንከፍለው ግን 74 ሳንቲም አይኖርም። እስካሁን ለእናንተ ሰጠነው 370 ቢሊዮን ዶላር አለ። ከእሱ ከነወለዱ 500 ቢሊዮን ዶላር ነው። ስለዚህ በዚህ በማዕድናችሁ አማካኝነት ዕዳችሁን ትከፍሉናላችሁ። የዕዳችን 500 ቢሊዮን ዶላር ዋጋ ያለው ማዕድን እስክንወስድ ድረስ zero balance ነው የሚሆነው ማለት እናንተ የምንሰጠው ነገር የለም ማለት ነው። በዚህ መንገድ ያሉትን አሁን ይሄ ቀርቶ እንግዲህ ውሉ የተሻሻለው ማለት ነው። አሜሪካ አብረው ይሄ ማዕድን ለምታወጣበትና ለምታለማበት ከዩክሬን ጋር የሚሰጠውን ገንዘብ የምትሰጠውን ገንዘብ ለመስጠት ማለት ነው የምታደርገው ክፍያ በዩክሬን መልሶ ግንባታ የገንዘብ ቋት ውስጥ እንዲገባ ማለት ነው። እና አሜሪካ የድርሻዋን ክፍያ ቀጥታ እዛ ቋት ውስጥ ታስገባለች። ዩክሬንም የዚህ ስምምነት ድርሻዋን በከፊል እዛ ቋት ውስጥ ታስገባለች ማለት ነው። ስለዚህ አሁን ይሄ መባሉ በአሜሪካኖች በኩል በመካከላቸው የነበረውን የማዕድን ስምምነቱን ለመፈራረም የነበረውን ችግር አስወግዷል ብለው አምነው ነበረ። ስለዚህም ይፈረማል እምነታቸው። የደህንነት ዋስትና ስለሚባለው ማን ነው ትራምፕ ያሉት የእኛ ሰዎች ማዕድኑን ለማውጣት የማዕድኑ ጉድጓዶች ባሉበት ቦታ ተሰማርተው የስራ እንቅስቃሴ ውስጥ ገቡ ማለት በራሱ ዋስትና ነው። ምክንያቱም እኛ ያ ሰፊ ቁጥር ያለው አሜሪካዊ ኩባንያ እና ሰራተኞቻቸው በስፋት በሚንቀሳቀሱበትና ማዕድን በሚያወጡበት ሀገር ላይ ሌላ ጥቃት ለመክፈት ወይም ሌላ ችግር ለማስነሳት የሚፈልግ ኃይል አይኖርም። ስለዚህ ይሄ በራሱ ዋስትና ነው እንጂ በጽሁፍም ሆነ በቃል ለዩክሬን እቀጥላለሁ የምለው የመሳሪያ ምንድን ነው እርዳታም ሆነ ወታደር አዘምታለሁ የምልበት ምክንያት የለም አልልም በማለት ነው ዶናልድ ትራምፕ የነበራቸው አቋም። ዘለንስኪ ግን black and white ይሄ የመልሶ ግንባታ የሚባል እነዚህ በሙሉ matter አያደርጉም። Matter የሚያደርገው ቃል በቃል እዛ እንትን ውስጥ እዛ ውል ውስጥ አሜሪካ ከሆነ ከዚህ ከሚደረስ የሰላም ስምምነት ወይም የሰላም ስምምነት አማጪ እንዲሆን ከሚደረገው ተኩስ አቁም በኋላ በምንም መልኩ ራሽያ ተመልሳ ዩክሬን ላይ ጥቃት መክፈት እንደማትችል ለማረጋገጥ አሜሪካ ዋስትና ትሰጣለች። እንደዛ አይነት ሁኔታ ከተፈጠረ አብራ ትዋጋለች የሚል ዋስትና ሊጻፍልኝ ይገባል፣ አለበለዚያ የምፈርመው ነገር የለም ነው ያሉት አይደለም እንጂ የትናንት አይነት ይሄ ልፈርም አልችልም ነው አቀራረቡን ነው የምልህ። የትናንት አይነት ጦርነት ነው። እኔ አይቼ አላውቅም እውነቱን ለመናገር ጦርነት ነው ትናንት የነበረው። ሁለተኛ አይተዋል፣ ብዙን ነገር ማታ ስለተናገር ነው። እንግዲህ አሁን ዶናልድ ትራምፕ ሁለታችሁንም ካልተወዳጀው እንግዲህ ሁለት ዋነኛ ተፋላሚዎች at the end of the day አንተና ፑቲን ናችሁ። አየህ፣ ሁለታችሁንም የማናግራችሁ ሁለታችሁም የምታናግሩኝ ካልሆነ እንዴት አድርጌ ነው ውል የማመጣው ነው። አሁን አንተ ለፑቲን ያለ ጥላቻ ይሄ ነው አይባልም። ይሄ በሆነበት ሁኔታ ሰላም ልሰራ አልችልም ነው። ለምሳሌ ዘለንስኪ ሲናገሩ ሰምተህ እንደሆነ ይሄን አሸባሪ እያሉ ነው የሚናገሩት። ለፑቲን ይሄን አሸባሪ እስካሁን አቁመነዋል፣ እንዴት እንደምናቆመው እንደዚህ የሚል ነው። አየህ፣ ስለዚህ አሁን ከፑቲን ጋር አንተ በምትፈልገው መንገድ ተጣልቼ ያው ትናንት ደግመነዋል። ከዛ ደግሞ ደውዬ ቭላዲሚር እንዴት እያደረግከው ልለው አልችልም። እና ይሄን
ከና acting ኡን የተናገሩ።
አዎ ይሄን ላደርግ አልችልም። በዚህ መንገድ የሚመጣ ውል አይኖርም። እኔ ለሱ እሺ የምለው አንድ ነገር አይኖርም ብለዋል ዘለንስኪ። ለዚህ አሸባሪ ለፑቲን እሺ የምለው ይሁን የምለው አንድም ነገር አይኖርም። No compromise ነው ያሉት። እንዴ no compromise እያልክ እንዴት ነው ውል ላይ መድረስ የምንችለው? እንዴት ብዬ ነው ማሸማገል የምችለው? አንተም ተው አንቺም ተይ ተብሎ ነው አይደለም እርቅ የሚመጣው። ሁለት ጽንፍ እንግዲህ በሚሊየን የሚቆጠር ሰው ያለቀበት ጦርነት ነው። ይህንን እና እኔ እዚህ ላይ ትልቅ point ያለው በፕሬዚደንቱ በኩል ሁለተኛ በሶስተኛው የዓለም ጦርነት ነው የምትቆምረው፣ በሚሊዮኖች ህይወት ነው የምትቆምረው ብለዋል። 3 ዓመት ተዋጋን አይደለም እንዴ? በዚህ በ3 ዓመት ውጊያ ውስጥ እኮ ዝም ብሎ አይደለም እኮ ዓለም ሶስተኛ ዓለም ጦርነት ውስጥ ነች እያልን ነው የቆየ ነው። በይፋ ጆ ባይደን ዓላማቸውን አስቀምጠው ዓለምን ወደ ሶስተኛው የዓለም ጦርነት እየመሩ የነበሩ ሰው ናቸው። እንደ ዓለም አካል ሆነ ተናግር ቢባል ምን አገባኝ ስለ ዩክሬን የምትልበት point ላይ ነው የምትመጣው። በዩክሬን የተነሳ ቀሪው ዓለም የሚጠፋ ከሆነ እንዴት እንደዚህ አይነት point ላይ ይደረሳል? ስለዚህ አሁን ያንን ጦርነት ያመጡት በእኛ ፕሮግራም ነው። አሁን ማወራ ጥያቄው የራሳችን ስለሆነ ማለት ነው። ጆ ባይደን ናቸው። Basically ጆ ባይደን ለምሳሌ ዛሬ ሰማን። ትናንትና እኮ በአደባባይ በግልጽ ያየነው ዋይት ሃውስ በዛ ውርክብ ውስጥ በዛን ካስላንቲያ ውስጥ ያየነው ነገር ምንድን ነው? ለካ ምንም ሚስጥር የለም። አሜሪካ የራሽያን የኒውክሌር አረሮችና ሚሳይሎች አየር ለአየርና ምድር ለምድር እየተምዘገዘገ መጥቶ ቀብ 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 የሚያደርግ የተደበቀ ዘንዶ የላትም ለካ። እንደዛ ነበረ የሚመስለው የጆ ባይደን አካሄድ። የኒውክሌር ጦርነትን ያስፈራሩበት እንጂ አይዋጉበትም። ይሄ ለጆ ባይደንና ለፑቲን ሊነገር አይገባም። ስለዚህ የመጣው ይምጣ፣ ከተገፋን ተያይዘን አርማጌዶን እንገባለን የሚል አቋም ጆ ባይደን ይዘዋል። አዎ፣ ቭላዲሚር ፑቲን ከመጀመሪያውም የኒውክሌር ዘንግ አንስተዋል። በዚህ ድርጊት ጆ ባይደንን የማወግዝበትን ያህል ቭላዲሚር ፑቲንን በእጥፍ ነው የማወግዘው። የራሽያ ታሪካዊነትና የራሽያ ዜጎች በዩክሬን ሕልውና ጉዳይ ምክንያት አድርገው ኒውክሌር ቦምቡ ስላላቸው ራሽያ የሌለችበት ዓለም ለእኛ ምናችን ነው ሊሉ መብት አላቸው ብዬ አላስብም። እንደ ዓለም ሕዝብ መብት አለኝ የመኖር፣ መብት አለኝ የመኖር፣ እንደ አፍሪካዊነቴ መብት አለኝ የመኖር እንደ ሁላችንም። የዓለምን እንደ ፕላኔት የሰው ልጆችን ሕይወት ያላቸው ነገሮች ሁሉ እንደ ፍጡር ሊያጠፋና ሊያወድም የሚችል የጨለማ ዘመን የሚያወርስ መሳሪያ ይዛ አትነሳም። ስለማ ሲባል አየህ፣ ይሄ ቭላዲሚር ፑቲን ይሄን በማራመዳቸው አድናቂያቸው አይደለሁም፣ አውጋዣቸው ነኝ። ከጠየከኝ እውነተኛ ስሜቴን እንዴት ይህንን እንትን ከማንሳታቸው በፊት እንወያይ በማለት የኔቶ ወደዚህ መስፋፋት፣ ወደ ዩክሬን መስፋፋት ለራሽያ የማትቀበለው ነገር ነው፣ መነጋገር አለብን እያሉ በር ባንኳኩበት ሰዓት ጆ ባይደን ደግሞ ምን ይመለከታል አላናግርም ማለታቸው ደግሞ ከፑቲን የበለጠ የሚወገዙ ሰው ናቸው። ይሄ እውነት ነው። አለበለዛ በጣም የሚያሳዝን ነገር ነው። ስለዚህ አሁን ትናንት በዋይት ሀውስ ያየሁት ነገር ዘለንስኪ እጣ ፈንታዊ መሪ ናቸው። ይሄን ሰው ትናንት በትክክል ማየት ችሏል። አየህ፣ ትናንት ለብዙዎቹ ይሄ እንግዲህ ማህበራዊ ሚዲያ ትልቅ አዲስ ነገር የሚከፍተው ነገር ምንድን ነው? ሰዎች sound የሆነ፣ ጠንካራ የሆነ፣ አሳማኝ የሆነ፣ logic ያለው ድጋፍና ተቃውሞ ያደርጋሉ። አየህ፣ ስለዚህ አሁን የመረጃ አጠቃቀም አስቸጋሪ ነው። ልክ አይደለም ለማለት አይደለም። ልክ አንተ በምትቃወመው መጠን ሌላው የሚደግፈው፣ እያንዳንዱ ሰው እንደ ሰው እንደ ዓለም ዜጋ ሐሳቡን መግለጽ የሚችልበት ነው። ስለዚህ ሰብሰብ አድርጎ ብዙዎችን በአንድ የሚያሰልፍ ነገር ላይ ለመድረስ really ምናልባት የማይቻልበት ዘመን ነው። ይሄ ምንድን ብትለው ይሄ ማህበራዊ ሚዲያ አሁን ያለንበት የሚዲያ ቴክኖሎጂ ዘመን ማለት ነው እንጂ ትናንትና በእኔ በግሌ ዘለንስኪን ስሰማቸው እንደ እኔ ነው ማውራህ። Wow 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 wow! የትኛውም የዓለም ዳርቻ ለመሄድ የሚችሉ ናቸው። የአንድ ጥያቄ ነበር የምናነሳው። ዘለንስኪ የነ አሜሪካ አሻንጉሊት ናቸው ወይስ ዘለንስኪ እነ አሜሪካን አሻንጉሊት ያደረጉ ሰው ናቸው የሚል ጥያቄ ነበረ።
ማን ነው ማንን ተጽዕኖ የሚያደርገው? ማን ነው ማንን አፍንጫውን ይዞ እየመራው ያለው የሚለውን ጥያቄ በእውነት መመለስ አይቻልም ነበረ። ትናንትና ዶናልድ ትራምፕ ዘለንስኪ በእኔ እይታ ብዙ አድማጮች ሊደግፉኝ ሊቃወሙኝ ይችላሉ። ሁለቱንም አከብራለሁ። አስተያየታቸውን በወጉ በጻፉት አስተያየት እቀበላለሁ። ትናንት ግን ዘለንስኪ ለማድረግ የሞከሩት የማዕድን ስምምነቱን መያዣ አድርገው፣ ሁለተኛ ዶናልድ ትራምፕ ይህንን ሰላም በመስራት የቋመጡለትን የኖቤል ሰላም ሽልማት መያዣ አድርገው ፕሬዚደንቱን ቀጥተዋቸዋል። ወይ እንደ ጆ ባይደን ከኔ ኋላ ሆነህ ይህን ጦርነት እስከ መጨረሻው ትዋጋለህ፣ አለበለዛ እንቁልልጭ ሀገሬን አልሸጥም፣ ይሄን ማዕድን አልሰጥም፣ የኖቤል ሰላም ሽልማት ብሎ ነገር ሲያምር ይቀር በማለት ትናንትና ዶናልድ ትራምፕ ከበላይ ሆነው ሲወበሩ አሸናፊ ቢመስሉም ተሸናፊም ናቸው። ምናልባትም ዕድሜን ሙሉ ውል ስዋዋል እና ሳዋውል የኖርኩ the art of the deal ከኔ የበለጠ ማንም የለም የሚሉት ሰው ትናንትና የዩክሬን ጦርነትን የማቆም እድላቸውና አቅማቸው ይሄን ነገር እንደገና ካልቀለበሱ፣ በእርግጥ ዶናልድ ትራምፕ ይሄን ለመቀልበስ ችግር የለባቸውም። አምባገነን፣ ምርጫ የበላ፣ ሀገሩን ለእሳት የዳረገ፣ ኦዲት ተደርጎ ማያውቅ፣ just አሜሪካ ብቅ ብሎ ባዶ ኪሱን ብቅ ብሎ ይሄንን ባይደን የሚባል ሞኝ አጃጅሎ ቢሊዮን ዶላሮች ይዞ የሚሄድ ብለው ከሰው ተራ ያወጧቸውን ያረከሷቸውን ሰው መልሰው አምባገነን አልኩት እንዴ? አይ እኔ አላምንም ይሄን ብዬዋለሁ ብዬ ጀግና ሰው ነው በማለት የሚቀለበሱ አንዳንድ ጊዜ ምራቸውና የእውነት ተናደዋል ወይስ phoning ነው የተናደዱ ነው እየመሰሉ ያሉት ድራማ ነው ብለህ እንድትጠራጠራቸው የሚያደርግ በእውነት ምራቸውና ቀልዳቸው የማይታወቅ ሰው ናቸው ዶናልድ ትራምፕ። ይሄን ሁኔታ ተቀልብሰው ምንም እንዳልተፈጠረ ከዘሌንስኪ ጋር ሌላ ነገር እንደሚገቡ የማይወሰድ ቢሆን ኖሮ ነው የምነግርህ። ትናንት የሆነው ነገር የዓለማችንን ዕጣ ፈንታ በጣም አደገኛ የሚያደርግ ነው እና ከዚህ አንጻር ሳየው ውርክቡ የራሱ ባህሪ ቢኖረውም ዘለንስኪም ፈጽሞ እስከ ዓለም መጨረሻ እስከ ፍጻሜ ድረስ ለመዋጋት የማሉና የቆረጡ፣ ለዚህም ውጊያ አሜሪካንን በዋነኛነት ከግንባር ማሰለፍ እንደሚፈልጉና ቢያንስ ይሄንን ለማስገደድ በፕሬዚደንት ትራምፕ የ vanity ወይም የኖቤል ሰላም አሸናፊነት ስኬት ፍላጎትና የማዕድን ፍላጎት ላይ እሱን እንደመያዣ ተጠቅመው በግልጽ አቅማቸውን ያሳዩበት አጋጣሚ ነው ብዬ ነው የማስበው።
አለም፣ እንግዲህ አሁን በትላንትናው የጦፈ ክርክር አሸናፊና ተሸናፊ አላየንም። ሁለቱም ባሉበት በአቋማቸው ጸንተዋል ብንልም እንኳን ፕሬዚዳንት ዶናልድ ትራምፕ ጦርነቱን በ24 ሰዓት ውስጥ አቆመዋለሁ ብለው ነበር፣ አልተሳካላቸውም ካልን ዶናልድ ትራምፕ ተሸንፈዋል ብዬ ነው የማስበው፣ ከእቅድና ፕላናቸው ውጪ በመሆናቸው ማለት ነው። በመጨረሻም ላይ አንተም እንዳስቀመጥከው ዶናልድ ትራምፕ እንግዲህ በዚህ ድርድር የማይስማሙ ከሆኑ እስከ መጨረሻው እነሱ ይጨርሱት፣ እነሱ ይዋጉት ብለዋል እና ምን ማለት ነው ይሄ? በራሳቸው ይጨርሱት ሲሉ ተስፋ መቁረጥን ነው የሚያሳየው ወይስ እንደ ስትራቴጂ ሊከተሉት ያስቡት ነገር አለ?
ግልጽ በሆነ ሁኔታ ራሳቸው ዘለንስኪ ያረጋገጡት ነገር ነው። ያለ አሜሪካ survive ማድረግ አንችልም ብለዋል። አሁን አውሮፓ ራሱ ከአሜሪካ ተገንጥሎ ይህ ጦርነት የእሱ ጦርነት መሆኑን አውቆ ከዚህ በኋላ እንደሚቀጥል አሁን ይሄ ሁኔታ በዚህ ሁኔታ ገፍቶ ከሄደ አውሮፓ ይቀጥል ነው። ይሄን ደግሞ በተመለከተ ብዙ ተብሏል። የአሜሪካ መሳሪያዎች፣ የአሜሪካ ዲፕሎማሲያዊና ኢኮኖሚያዊ አቅሞች፣ እነዚህ ነገሮች ቁልፍ ናቸው። ስለ አውሮፓ ሲነገር አንደኛ ለምሳሌ በዚህ በ27 አባል ሀገራት በያዙት በአውሮፓ ህብረት ውስጥ ምን ያህል አንድነት አለ ነው። ለምሳሌ ማናቸው የሃንጋሪው okay፣ እሳቸው ትናንት የሰጡት አስተያየት ጀግና ነው ያሉት ዶናልድ ትራምፕን። አየህ፣ የዓለምን ወደ ጦርነት ሊማግድ የቆመን ሰው እንደመከቱ ነው የቆጠሩት። በሌላ በኩል ደግሞ ኢስቶኒያ፣ ላትቪያ እነዚህ የሚባሉ ሀገሮች ያው ታውቃለህ፣ ራሽያ ግርጌ ስር ያሉ ከዛሬ ኔቶ ውስጥ የሙጥኝ ያሉ ናቸው። በቃ እዛ ውስጥ ነው ጣፈንታቸው ያለው። ለምሳሌ አሁን የአውሮፓ ተጠሪነትን ቦታ የያዙት የኢስቶኒያ or something የሱ የአውሮፓ ውጭ ጉዳይ ሚኒስትር እንደማለት ነው። የህብረት ውጭ ጉዳይ ሚኒስትር እንደማለት እሱ ነው የያዙት። የኢስቶኒያ ይመስሉኛል፣ ሴት ናቸው። እሳቸው ያሉት ምንድነው? ካላስ ይባላሉ። ነፃው ዓለም ሌላ መሪ ያስፈልገዋል አሉ። ይሄ ነፃው ዲሞክራሲያዊ እንደዛው ዓለም ሌላ መሪ ያስፈልገዋል፣ አሜሪካ አይደለችም በቃ በማለት ተናግረዋል። አሁን ይሄ የአውሮፓ ህብረት ድምፅ ቢሆንም እኚህ ሴትዮ የኢስቶኒያ ባለስልጣን መሆናቸው መዘንጋት የለብንም። ስለዚህ እውነተኛው ግፍጫ ሲመጣ በመጀመሪያ የአውሮፓ ህብረት ውስጥ የሚፈለገው አንድነት ይኖራል ወይ ነው። ይሄ የመጀመሪያው ጥያቄ ነው። ከዛ በተረፈ ኦረሽኒክ ሚሳኤል የተተኮሰ ጊዜ ምንድን ነው የሰማነው? ፍጡነ ድምፅ። አውሮፓ የኒውክሌር ቅድመ ማስጠንቀቂያ እንኳ የላትም ነው የተባለው። ኦረሽኒክ በደቂቃዎች ዕድሜ ስንትና በመቶ ኪሎ ሜትሮች የሚቆጠር ርቀት እምሽክ አድርጎ በርካታ የኒውክሌር ጫፎች ይዞ መምጣት የሚችል በምድራችን ብቸኛ ይሄ መሳሪያ ያላት ራሽያ ናት። በወቅቱ የሰጡት አስተያየት ምንድን ነው እንዴ? መተኮሱንም እኮ ሳናቅ ነው የምናልቀው ነው ያሉት። በአየር መከላከያ ዘርፍ ትናንትና ዘለንስኪ ሲናገሩ የነበሩት እኮ ነው። በራሳችን በኩል ብዙ መሳሪያ እየሰራን ነው። ይሁን እንጂ የራሽያን የሚሳኤል እሩምታዎች የሰው አልባ ሰው አልቦችን በየሳምንቱ እኮ በሺዎች የሚቆጠር ሰው አልባ ነው የምታመርተው። አሁን ማነው ራሽያ። ይህን ሁሉ ወጀብ መመከት የሚችል የአሜሪካ አየር መከላከያ ብቻ ነው። ያለዚህ አሁን በዚህ በአየር መከላከያ ደረጃ effective ከመሆን እንደ ፓትሪዮት ያለ በፓትሪዮት መጠን አውሮፓ ምንም የላትም። ስለዚህ ያለ አሜሪካ አይሆንም ስላሉ እኮ ነው ፈረንሳይም ሆነ የእንግሊዙ ጠቅላይ ሚኒስትር እኮ ሄደው የነበሩት። እንዴ እንደው ከፊት ባትገኝ ታኮ መሆን እንኳ ካልቻለች አሜሪካ ሊሆን አይችልም ነው። አየህ፣ እና reality ውን ከባድ ነው የሚያደርገው። ዩክሬን ይሄን ጦርነት በተለይ አሜሪካ ወይም ደግሞ ከዚህ በፊት ዶናልድ ትራምፕ እንዳሉት ማለት ነው ግቢና እንደፈለግሽ አርጋቸው ነው የምለው ፑቲንን ማለታቸውን አትርሳ። አይደለም እንዴ? አሁን አሜሪካ እጇን አጣጥፋ ተመልክታ alright እኔ እዚህ ጋር ያለው ማዕድን ከከለከልከኝ ይሄ ማዕድን ደግሞ ለእኔ የሚያስፈልገኝ ከሆነ well ቭላዲሚር ፑቲንም ሰጥተውኛል፣ እግዚአብሔር ይመስገን ከእሳቸው ጋር ሰራ ሊሉ ይችላሉ ዶናልድ ትራምፕ። ራሽያ ደግሞ እዚህ ችግር የለባትም። ነዳጁንም ቢሆን ረከስ አድርጋ መስጠት ትችላለች። አየህ፣ ይሄ rare earths የምትለው ክምችት ዩክሬን የላትም። በጣም እዚህ ግባ የማይባል ነው የ rare earths ክምችቷ። እንደነ ቻይና ይሄ ክምችት ሰፊ ክምችት ያላት ራሽያ ናት። በራሷ ግዛት በራሷ ወይም በአዲሱ ግዛት በሚባለው ውስጥ ማለት ነው።
ስለዚህ ደግሞ የሚገርም ነገር ቻይና አንድ መግለጫ ሰጥታለች። ለሁሉም እንግዲህ ተራ በተራ ለአድማጮቻችን በየጊዜው እንሰጣለን። አሜሪካንን ያስጠነቀቀችው ማለት ነው። ይቺ አካሄድ በራሽያና በቻይና መካከል ሁከትና ሀኬት እዘራለሁ፣ ሆድና ጀርባ አደርጋችኋለሁ ብላችሁ ከሆነ አይሳካላችሁም ብላለች፣ አፍ አውጥታ ማለት ነው። ስለዚህ ብዙ ነገሮች አሉ። ከዚህ እየተገፋች ከመጣች ራሽያ ማነች አሜሪካ ዩክሬንና አውሮፓን ለዕጣ ፈንታቸው መተው ብቻ ሳይሆን ከራሽያ ጋር የጎመራ ግንኙነት ሊፈጥሩ ይችላሉ። ዶናልድ ትራምፕ ምናልባት በአንድ ድንጋይ ሁለት ወፍ መግደል ሊሆንላቸው ይችላል። ይኸው ነው ኢሳያስ ለዛሬው። ደግሞ እንግዲህ ነገ ሁኔታዎችን እያየን ይዘን እንቀርባለን። አድማጮቻችንን ግን ለተሳትፏቸው በጣም ላመሰግናቸው ይገባል። የአድማጮችን ማንኛውንም አስተያየት በእኔ ላይ የሚሰነዘሩትን ጭምር እንደምወዳቸውና እንደማከብራቸው ልገልጽ እፈልጋለሁ።
ትንታኔው ከወዲሁ አመሰግናለሁ። መልካም ቀን ይሁንልህ። ድጋሚ እንደምንገናኝ ተስፋ አረጋለሁ።
መልካም ቀን።
ሽውሽው አራዳ፣ ሽውሽው ፒያሳ፣ ሽውሽው አራዳ፣ ሽውሽው ፒያሳ።
በአራዶቹ መንደር በመሃል ፒያሳ ሱቅ እየተሸጠ እንደሆነ ሰምተዋል? ሊያውም በቅናሽ በ900 ሺህ ብር ቅድመ ክፍያና በ3.9 ሚሊዮን ብር ሙሉ ክፍያ ጀምሮ በ18 ወራት የሚረከቧቸውን የንግድ ሱቆች ባለቤት ይሁኑ ስንሎ በታላቅ ደስታ ነው። በልዩ የገበያ ማዕከላችን ላይ ከ ground እስከ አምስተኛ በመረጡት የካሬ አማራጭ ከ20 ካሬ ጀምሮ እስከ 100 ካሬ ድረስ ይዘንሎ ቀርበናል። በጎልደን ሞል እንደ ስሙ ወርቅ በሆነው ቦታ ላይ ያውም በአዲስ ከሚሰራው ግዙፉ የታክሲ ተርሚናል አጠገብ ሞቅ ያለ ሞል ላይ ደመቅ ያለ ሱቅ ይክፈቱ። ይሄ ሁሉ የሚገኘው እኛ ጋር በቴምር ሪል ስቴት ነው። ለበለጠ መረጃና ለ site ጉብኝት ከታች ባለው ስልክ ይደውሉልን። ሰናይ ቆይታ።
ሽውሽው አራዳ።